العربية فخر أبي، وهواها يجري في دمي.
لغة القرآن وخير نبي، سكناها الروح كما أمي.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته። ውድ የአጅሩሚያ ትምህርት ተከታታዮች፣ በባለፈው ትምህርታችን ባቡል ኢዕራብ የሚለውን ርዕስ ማብራሪያውን ተመልክተናል። ኢዕራብ ማለት ምን ማለት ነው የሚለውን፣ ኢዕራብ ማለት እንግዲህ የአንድ ቃል የመጨረሻውን የፊደሉን ሐረካ መቀያየር ነው። ከፈትሐ ወደ ዶማ ወደ ከስራ እንደዚህ የመቀያየር ባህሪ ኢዕራብ ይባላል ብለናል። ዛሬ ደግሞ እዚህ መትኑ ላይ መትኑን የሐረካውን አቀማመጥ የሱ ፈትሐ ወይም ዶማም ከሆነ ወይም ከስራም ከሆነ ለምን እንደዛ ሆነ የሚለውን ኢዕራብ የሚለው ላይ እንመለከታለን። ኢዕራቡን እንመለከታለን ማለት ነው። ባቡል ኢዕራቢ የሚለው ቃል ባቡ በመሰረቱ ኢዕራብ ስንል እንግዲህ ብዙ አይነት ጠሪቃ አለው። ብዙ አይነት የኢዕራብ አይነቶች አሉ። አሁን ገና ጅማሬ ላይ ስለሆነን የተለያየ ጦሪቃዎችን አካሄዶችን መሞከር አይጠበቅብንምና እንዳያምታታብን አንዱን ጠሪቃ ብቻ እከተላለሁኝ። ማዕሉማታችን ኸልፍያታችን እየጠነከረና የኢዕራብ ችሎታችን እየዳበረ ሲሄድ ወደዛ ነገር ኢንሻአላህ እየተሸጋገርን እንሄዳለን። እና ባቡል ኢዕራብ የሚለው ኢዕራቡ ባቡ ለምን ዶማ ሆነ፣ ኢዕራቢ ቢ ለምን ከስራ ሆነ ቢባል ባቡ የሚለው ዶማ የሆነው ምን አሉ? ባቡ ኸበሩ ሊሙብተደኢ መሕዙፊን አሉ። ባቡ የሚለው ቃል ኸበር ስለሆነ ነው። ኸበር ነገር ምን ጊዜም መርፉዕ ነው የሚሆነው ብለናል። ኸበሩን ሊሙብተዳ መሕዙፍ ላልተጠቀሰ ወይም ያልተጠቀሰ ለሆነ መሕዙፍ የወደቀ የሆነ ሙብተዳ አለ፣ ለዛ ኸበር ሆኖ ነው መርፉዕ የሆነው አሉ። ተቅዲሩሁ ያ ነገር ስንጠቅሰው ስናመጣው ሃዛ የሚለው ነው አሉ። ይህ ማለት ምን ማለት ነው? ሃዛ ባቡል ኢዕራቢ እንደማለት ነው። ዝም ብሎ አሁን ባቡል ኢዕራቢ ብሎ ነው የተናገረው። ይህ ማለት ምን ማለት ነው? ሃዛ ባቡል ኢዕራብ፣ ይህ ኢዕራብን የሚያብራራ ርዕስ ነው እንደማለት ነው። እና ሃዛ የሚለው የወደቀው ቃል ሲመጣ ሃዛ ሙብተዳ ነው፣ ባቡ ኸበር ነው። ወደ ኢዕራቡ ስንገባ ሃዛ የሚለው ሃዛ ሃ የምትለዋ ለብቻዋ ሐርፉ ተንቢህ ትባላለች። የማንቂያ ፊደል። ማንቂያ ማለት የሚነገረውን ነገር ነቃ ብለህ እንድታደምጥ የምታደርግ ፊደል፣ ለዛ የሚጠቀሟት ማለት ነው። የራሷን የቻለ ማዕና አላት። ሀ ሐርፉ ተንቢህ እና መብንየቱን አለ ሱኩን፣ አቀማመጧ ምን ጊዜም ሱኩን ነች። ሃዛ ስንል ዛ የሚለው ደግሞ እስሙ ኢሻራ ይባላል። አመልካች ፊደል ማለት ነው፣ ወይም አመልካች ስም። ዛ ስንል ይሄ ይሄ እንደማለት ነው፣ ያመለክታል፣ ይጠቁማል። እስሙ ኢሻራ ይባላል። ሆኖም ግን ሙብተዳውን ሙብተዳ ነው። ሙብተዳ ነው ስንል የአረፍተ ነገሩ መጀመሪያ ላይ ነው። መብንዩን አለ ሱኩን፣ ያቀማመጡ ሐረካው ሱኩን ነው። ምን ጊዜም ዛ ስንል አሊፍ ላይ በሱኩን ነው የጸደቀውና ፊ መሐል ረፍዒን መሐሉ ቢሆንም መርፉዕ ነው። ማለትም እሱ መብንይ አለ ሱኩን ሲሆን የሚለዋወጥ ሐረካ የሌለው ሲሆን የሙብተዳን ቦታ ስለያዘ ፊ መሐል ረፍዕ እንላለን። እና لأنه اسم مبني لا يظهر فيه إعراب፣ ኢዕራብ ግልጽ ሊሆንበት የሚችል ስም ስላልሆነ መብንይ አለ ሱኩን ነው። ሆኖም ሙብተዳ ነው። ሃዛ ዛ የሚለው ሙብተዳ ከሆነ ኸበር ያስፈልገዋልና ባቡ የሚለው ኸበር ነው። ባቡ የሚለው ኸበር ሙብተዳ የሙብተዳው ኸበር ነው። የሙብተዳው ኸበር ነው ስንል የአረፍተ ነገሩ የሐሳብ መቋጫ ማለት ነው። መርፉዑን መርፉዕ ነው እንደምናየው ባቡ ዶማ ነው ሐረካው ቢልሙብተዳ ዶማ እንዲሆን ያደረገው ሙብተዳው ነው ራሱ ነው። وعلامة رفعه ضمة ظاهرة في آخره ረፊዕ መሆኑ ምልክት ደግሞ መጨረሻ ላይ የምናየው ዶማ ነው። እና አሁን ይሄ ባቡል ኢዕራቢ ብዙ አይነት ኢዕራብ አለው ብያችኋለሁ። ግልብጥብጥብጥ አድርጎ ነው የሚያርቡት። ከነዛ ውስጥ አንዷን ነው የምነግራችሁ። እንግዲህ ይችን ያዙልኝና አስፈላጊ ሲሆን ተጨማሪውን በሚኖረን ጊዜ አላህ ካለ የምናየው ይሆናል። ይችን ያዟት ትበቃለች ኢንሻአላህ። ሌላው ነፍል ነው። ይቺ ዋና ዋናዋን ከያዝን ትርፍ ነው የሚሆነው ሌላው። እና ባቡ የሚለው ሙዳፍ ነው፣ ይጠጋል። አንድ ነገር ይጠጋል ካልን አስጠጊው ቃል ደግሞ ምንጊዜም ከስራ ነው የሚሆነው። ባቡ ሙዳፍ ይሆናል። አልኢዕራቢ ኢዕራቢ የሚለው ለምን ከስራ ሆነ ከተባለ ሙዳፍ ኢለይህ ስለሆነ ነው። ወደሱ ይሄኛው ቃል ስለተጠጋበት ነው። ሙዳፍ ኢለይህ የሚሆን ቃል ደግሞ ምንጊዜም መጅሩር ነው ማለቴ ነው። ወዓላመቱ ጀርሂ ከስረቱን ዛሂረቱን ፊ አኺሪ ኢዕራቢ ስንል የሚታየው ቃል ነው ማለት ነው። ሐረካ ነው ማለት ነው። ይህን ካልን በኋላ አልኢዕራቡ ሁወ ተግይሩ ይላል። እንደገና አልኢዕራቡ የሚለው ቃል ضማ ሆኖ እናየዋለን። ኢዕራቡ ስንል ضማ ሆኖ እናየዋለን። ለምንድነው? ሙብተዳኡ መርፉዑን ሙብተዳ ስለሆነ ነው። ሙብተዳ የሚባል ቃል ምን ጊዜም መርፉዕ ነው ወይም በضማ ይሆናል ሐረካው ብለናል። ቢልኢብቲዳ መርፉዕ ያደረገው ማን ነው ቢባል ኢብቲዳ የሚባል ማለትም የአረፍተ ነገር መጀመሪያ መሆን እብቲዳእነት መጀመሪያ ላይ መሆን መርፉዕ ተደርጎ እንዲነበብ ያደርገዋል ይላሉ። እና ወዓላመቱ ረፊዕ ضመቱን ዛሂረቱን ፊ አኺሪሂ አልኢዕራቡ ስንል ያለው ضማ መጨረሻው ላይ ግልጽ ሆኖ የሚታየው ضማ ነው። ሁወ ተግይሩ ይላል። ሁወ የሚለው ቃል በባለፈው አልከላሙ ሁወ ለፍዙ ስንል እንዳሳለፍ ነው። እዚችም ጋር ሁወ ضሚሩ ፈስሊን የሚለይ ቃል ነው፣ ተውላጠ ስም ነው። ላ መሐለ ለሁ ሚን አልኢዕራብ የኢዕራብ ቦታ የለውም። ማለትም ኸበር ነው ወይም ሙብተዳ ነው ወይም እንዲህ ነው የሚባል ነገር የለውም። አሁን እዚህ ጋር ስራው ለይታ ብቻ ነው፣ የሚለይ ብቻ ነው። ምንድነው የሚለየው? ተግይሩ የሚለውን ቃል ሲፈት እንዳይመስል ወይም ኸበር በኸበርና በሲፈት መካከል እንዳይመሳሰል ኸበር መሆኑን ብቻ ግልጽ የሚያደርግ ማለት ነው። ተግይሩ እና ሁወ ضمير فصل لا محل له من الإعراب ካልን ተግይሩ የሚለው ቃል ኸበሩን ኸበር ነው። الإعراب ለሚለው ኸበር ነው። መርፉዑን ቢልሙብተዳ በሙብተዳው መርፉዕ ተደርጓል። وعلامة رفعه ضمة ظاهرة في آخره ነው። ተግይሩ አዋኺሪ ይላል። ተግይሩ ኸበር ነው ካልን በኸበር በመሆን መርፉዕ ሆኗል። አዋኺሪ የሚለው ደግሞ ከስራ ሆኖ እናገኘዋለን። ለምንድነው? ተግይሩ ሙዳፍ ተግይሩ የሚለው ቃል ይጠጋል። አዋኺሪ የሚለው ደግሞ አስጠጊ ነው፣ ሙዳፍ ኢለይህ ነው። ሙዳፍ ኢለይህ የሚባል ቃል ምን ጊዜ መጅሩር ነው ብለናል። ወዓላመቱ ጀርሂ ከስረቱን ዛሂረቱን ፊ አኺሪሂ። አሁንም አልከሊሚ የሚለው ከስራ ሆኖ እናገኘዋለን። አልከሊሚ አዋኺሪ የሚለው ወደ ከሊሚ ይጠጋና አዋኺሪ ሙዳፍ አልከሊሚ ሙዳፉን ኢለይህ መጅሩር ቢልሙዳፍ በሙዳፉ መጅሩር ተደርጓል። ወዓላመቱ ጀርሂ ከስረቱን ዛሂረቱን ፊ አኺሪሂ ካልን በኋላ እዚች ጋር እንደገና لاختلاف العوامل الداخلة عليها لاختلاف اللام حرف جر لاختلاف ስንል ያለችው ላም حرف الجر ከስራ አድራጊ ሐርፍ ትባላለች። اختلاف የሚለው ቃል መጅሩሩን ቢላም لاختلاف ስንል ባለችው ላም መጅሩር ተደርጓል። وعلامة جره كسرة ظاهرة في آخره እንላለን። اختلاف مضاف العوامل مضاف إليه اختلاف የሚለው ይጠጋል፣ العوامل ያስጠጋል። ስለዚህ እሱ ከስራ የሆነው ለዛ ነው፣ ሙዳፍ ኢለይህ ስለሆነ ነው። وعلامة جره كسرة ظاهرة في آخره እንላለን። ካልን በኋላ الجار والمجرور جار المجرور ተግይሩ በሚለው ይያያዛል። ሁወ ተግይሩ ከሚለው ጋር እናያይዘዋለን ማለት ነው። አዳኺለት የሚለው ሲፈት ነው፣ ሲፈት ነው፣ ገላጭ ስም ነው። ሊእኽቲላፊል ዓዋሚሊ አዳኺለቲ ዓዋሚል ለሚለው ስም ገላጭ ነው። አዳኺለቲ የሚለው ዓዋሚል ለሚለው ገላጭ ስም ነው። ማለትም የሚገቡ የሆኑ ዓሚሎች እያለ እየገለጸው ነውና ገላጭ ስም ደግሞ የሚገለጸውን ስም ሐረካ ይከተላል። ዓዋሚሊ የሚለው ከስራ ነበረ። አዳኺለቲ የሚለው እሱን ተከትሎ ከስራ ሆኗል። ወሲፈቱል መጅሩር መጅሩር እንዳለ ነው። ወዓላመቱ ጀሪ ከስረቱን ዛሂረቱ ፊ አኺሪሂ። عليها የሚለው على حرف جر ትባላለች። حرف الجر ነች። ጀር አድራጊዎችን ስንቆጥር እዛ ጋር አሳልፈናል። والهاء عليها ስንል ያለው ሃ مجرور بعلى በዓላ በምትለዋ ሐርፍ መጅሩር ሆኗል። ሆኖም ግን مبني على السكون የሱ አቀማመጥ مبني على السكون ነው። ምክንያቱም في محل جر ይቅርታ እዚህ ጋር على حرف جر ካልኩ በኋላ والهاء عليها ስንል ያለው ሃ ضمير مبني على السكون የሱ አቀማመጥ በስኩን ላይ ሲሆን في محل جر محሉ መጅሩር ነው። لأنه اسم مبني لا يظهر فيه إعراب ኢዕራብ ግልጽ ሊሆንበት የሚችል ስም አይደለም። እንደዛ ስለሆነ እሱ مبني على السكون ነው። እና عليها የሚለው ከስራ አድራጊውም ከስራ ተደራጊውም متعلق بالداخلة الداخلة የሚለው ቃል ጋር ይያያዛል ማለት ነው። لفظا أو تقديرا የሚለው ጋር ስመጣ ሁለቱም ቃላቶች ነስብ ሆነው እናያቸዋለን። لفظا የሚለው أو تقديرا የሚለው እና መንሱብ ሆነው እናያቸዋለን። ይህ ነስብ ያደረጋቸው ነገር እዚች ጋር ኢዕራብ እንዳስቀመጠው منصوبان على الحال ሓል በመሆን መንሱብ ተደርገዋል፣ ነስብ ተደርገዋል። ሓል ማለት የአንድን ነገር ጸባዩን ባህሪውን የሚገልጽ ቃል ሓል ይባላል። ሓል እና ይህ ቃል ምን ጊዜም ነስብ ተደርጎ ነው የሚነበበው። ራሱን የቻለ ርዕስ አለው፣ ይመጣል ማብራሪያው። እና አሁን እዚህ ጋር ለፍዘን አው ተቅዲረን የሚሉት ሁለት ቃላቶች ሓሉን ሓል ስለሆኑ ወይም የእክትላፍ ምንድነው ተግይር አዋኺር الكلم የቃሉን መጨረሻ የመቀያየር ጸባዩን ሲገልጹ ጸባዩ ምንድነው? በቃልም ወይም ምንድነው ለፍዝ በቃልም ይሁን አው ተቅዲረን በውስጥ ታዋቂነትም ይሁን እያሉ ጸባዩን የሚገልጹ ስለሆኑ ሓል በመሆን መንሱብ ሆነዋል። እንደሚታየው علامة نصبهما الفتحة الظاهرة في آخرهما። ይህን ይመስላል እንግዲህ። ጥያቄ ጠይቁ፣ ደጋግማችሁ ደጋግማችሁ አድምጡትና በአንድ ጊዜ ምናልባት ግልጽ ላይሆን ይችላል። ስትጠይቁ የቻልኩትን ያክል አብራራለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።